እግዚአብሔር ስም ከአሁን እስከ ዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ። አንድ ጊዜ ቆመን ቃሉን እናነባለን። የማቴዎስ ወንጌልን እያጠናው ስለሆነ እኔ ራሴ የማቴዎስ ወንጌል 8ና 9 ሁለቱ ምዕራፎች የተአምራት ምዕራፎች ናቸው እና ምዕራፍ 9 ቁጥር 20፣ 21 እና 22ን አንድ ሁላችሁ የምታውቋትን ታሪክ አነብና በእሷ ላይ ትንሽ ቃል እናገራለሁ። I'm going to speak on the Gospel of Matthew chapter 9 verse 20, 21 and 22. እነሆ ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ዳሰሰች። በልቧ፣ እስቲ በልቧ በሉ። ሃሌሉያ። ዛሬ ከልባችሁ ጋር ተነጋገሩ። በልቧ ልብሱን ምን ልብሱን ምን ሌላ ከኢየሱስ ውጭ አማራጭ የለም። ኢየሱስ ብቻ። በልቧ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ትል ነበረች። ኢየሱስም ዘወር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት። ሴቲቱም ከዛች ሰዓት ጀምራ፣ የዚች ሴት ችግር ምንድን ነበረ? በሏ፣ ደም በሉ መፍሰስ አይደለም። በኢትዮጵያ ላይ የሚፈሰው ደም ከዚህ በኋላ ይቆማል። አሁን ስለ ግለሰብ ብቻ አይደለም። እቺ ሀገር ለብዙ ዓመት ስትደማ ነበረ። በሰሜን ትደማለች፣ በምስራቅ ትደማለች፣ በምዕራብ ትደማለች፣ በደቡብ ትደማለች፣ በመሃል ትደማለች፣ በየክልሉ ትደማለች። ከኔ ጋር ትስማማላችሁ? ብድግ በሉና እንቆማለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጃችንን እናነሳና እናውጃለን። ከኔ ጋራ በጌታ በኢየሱስ ስም በሉ። የሚፈሰው ደም ከአሁን ጀምሮ ይቆማል፣ ይቆማል፣ ይቆማል። አዋጅ ከዚህ ቤት ይወጣል። ሃሌሉያ። ሬማ ጋላባዳናማ ሳንዳራ ላባሻ። ዛሬ እናውጃለን። የደም መፍሰስ፣ የደም አፍሳሽ መንፈስ የተመታ ይሆን። እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ጸልያለሁ። በአእምሮዬ አስብ፣ በአንደበቴ ተናገር። እኔ ዝቅ ዝቅ እላለሁ፣ አንተ ደግሞ ከፍ ከፍ በል። ሕዝብህም ፊት ለፊት ተገናኘው፣ ሕዝብህም ለዘላለም ድኖ ይቅር። በጌታ በኢየሱስ ክርስቶስ ስም እስቲ በደንብ አሜን። እንቀመጣለን። ሁለት ነገር ላይ ብቻ ነው የምናገረው። አንደኛው ችግሩ ምንድን ነው? ሁለተኛው መፍትሄው ምንድን ነው የሚል ነው። What is the problem and what is the solution? I'm going to just speak on these two points. What is the problem and what is the solution? Already ታሪኩን ታውቃላችሁ። እቺ ሴት 12 ዓመት፣ can you imagine? አንድ ቀን ሲያማችሁ በጣም አስቸጋሪ ነው። 12 ዓመት ረጅም ጊዜ ነው። This is a problem of time. ጊዜ የወሰደ ችግር ነው ይሄ። ሁለተኛው እቺን ሰው የሚፈሳት ላብ አይደለም ወይም ገንዘብ እንኳን አይደለም። ገንዘብ እንኳን ቢፈስ እኮ ሌላ ነገር። ደም ማለት በመጽሐፍ ቅዱስ ህይወት ነው። She is bleeding life. She is bleeding health. She is bleeding energy. ደም ማለት ኃይላችን ነው። ደም ማለት ኦክሲጅናችን ነው። ደም ማለት ጤንነታችን ነው። ደም ማለት ህይወታችን ነው። ደም ማለት እስትንፋሳችን ነው። She's bleeding everything። እቺ ሴት ተነስታ ከቤት መውጣቷ ራሱ ይገርመኛል። She's on the floor። ደም በሰውነታችን ውስጥ circulate ማድረጉ በጣም ጠቃሚ ነገር ነው። እኛ ትምህርት ቤት bike room አለ። Bike room ተማሪዎች ሲደክማቸው እዛ ውስጥ ገብተው bike bike ያደርጋሉ። Bike ያደርጋሉ ማለት ደም ልብ ትርታቸው በደንብ ይመታል፣ ደም በደንብ ይመታል። ከዛም በኋላ ደም ወደ ጭንቅላት ሲሄድ ኦክሲጅን ይዞ ይሄዳል። ኦክሲጅን ይዞ ሲሄድ የሰው አእምሮ በራ ይላል። ስለዚህ ልጆቹን ደከም ሲላቸው እላቸዋለሁ አስተማሪዎቹን፣ እዚህ አስገቡና ሙዚቃ ክፈቱና ልጆቹን በዜማ በቃ ስፖርት አንድ ጊዜ ካሰራችሁ ደም ወደ አእምሮ ሲሄድ ብሩህ ይሆናል። ለዚህ ነው ስፖርት ሰው ሲሰራ የሚነቃቃው። Blood circulation ኑን energize ያደርገዋል፣ ኦክሲጂኑን። እቺ ሴት ያ life ከውስጧ እየፈሰሰ ነው። She doesn't have any energy። ምንም ኃይል የላትም፣ ምንም ጉልበት የላትም። እቺ ሴት life ከውስጧ እየፈሰሰ ነው። She has no energy። Energy ደግሞ ለብሲ, what is energy in physics? We've been studying together this week. Exactly. And the ability to do work. Energy የሚቆጠረው በስራ ነው። Energy ማለት ስራ ነው። እቺ ሴትዮ ስራ መስራት አትችልም። She's already collapsed። ይሄ ከውስጧ ምን ያደርግ ነበር ይላል? ይፈስ ነበር ይላል። ወደ ውስጧ መፍሰስ ያለበት ከውስጧ ይፈሳል። Reverse ነው መሆን ያለበት። ዛሬ reverse የሚያደርግ ቅባት እዚህ ቤት አለ። ወደ እናንተ መፍሰስ ሲገባው ከእናንተ የሚፈስ ነገር አሁን ተመልሶ ወደ እናንተ ይፈሳል። በደንብ ደገፍ በሉና አሜን በሏ። ኢትዮጵያን ሳይ በዓለም ዙሪያ ሰባኪው፣ ዘማሪው፣ ምሁሩ፣ ፕሮፌሰሩ፣ ስፖርተኛው፣ አርቲስቱ፣ አክተሩ፣ ነጋዴው፣ ፖለቲከኛው፣ መፍትሄ መስጠት የሚችል በብዛት ይኸው በእናንተ ጭንቅላት ላይ ይወጣል። እዚህም ቤት ውስጥ ለመውጣት የሚጓጓ፣ እቺ አውሮፕላን እኔን ይዛ ብትሄድ የሚል በጣም ብዙ አለ። ከዚህ በኋላ reverse ይሆናል። አማኝ የለም በዚህ ቤት፣ አማኝ የለም በዚህ ቤት። እግዚአብሔር የሀገሪቱን ፍሳሽ እንኳን reverse ያደርገዋል። ሪማጋላ ባዳናማ ሳንቶራ ላባዲያ። ሃሌሉያ ሃሌሉያ። እኔ ትምህርት ቤት በጣም ብዙ ዳያስፖራዎች አሉ ልጆቻቸውን የሚያመጡ። በጣም ደስ ይለኛል ሲመጡ፣ እቀበላለሁ። ወደ ሀገሬ መመለስ፣ ልጆቼን ይዤ መምጣት ፈልጌ፣ ትምህርት ቤት ስለተከፈተ አሁን ጥሩ ጥሩ ነገር ስላለ መመለስ ፈልጌ መጣው ሲሉ በጣም ደስ ይለኛል። ትንቢት ታምናላችሁ? ወደ እናንተ መፍሰስ ሲገባው ከእናንተ ወደ ውጭ የሚፈስ ነገር ወደ እናንተ ዞሮ ይፍሰስ። ኃይል ይዞ ይምጣ። በረከት ይዞ ይምጣ። ክብር ይዞ ይምጣ። ጽናት ይዞ ይምጣ። ጉልበት ይዞ ይምጣ። እንደዚህ አድርገው ይለኛል። Reverse አድርጌዋለሁ ይላል ጌታ። ሪማ ካልዳራ ላባ ሻድራ ባጋር ዴሌሬሌቤሲያ። ድብልቅልቅ ያለ ክብር ለናዝሬቱ ኢየሱስ እስቲ ከዚህ ጉባኤ። ሃሌሉያ። በእንግሊዘኛ ይሄንን implication ይሉታል። What is the implication of her problem? የእሷ ችግር በአማርኛው እንድምታ ወይም ውጤቱ ምንድን ነው? በህይወቷ ውስጥ ምንድን ነው ያስከተለው? ከዚች ሴትዮ ደም መፍሰሱ ምንድን ነው ያመጣባት ችግር? ቶሎ ቶሎ ልንገራችሁ። አንደኛ፣ ቺን ሴትዮ እንደ ግለሰብ personally ሳትሞት ገደላት። አልሞተችም፣ ነፍሷ አለ። ግን morally, personally degrade አደረጋት፣ diminish አደረጋት። አንዳንድ ሰው እንዲሁ አለ እንጂ የለም። ሞራሉ የለም፣ ራእዩ የለም፣ ህልሙ የለም፣ አቅሙ የለም፣ ፍላጎቱ የለም፣ መነሳሳቱ የለም። ዝም ብሎ እንደ ዞምቢ ነው። ይመጣል፣ ይሄዳል፣ ይተኛል፣ ይነሳል፣ ይቀጠራል፣ ደሞዝ ይበላል። በቃ just moving through the motion without any vision, without any energy። እቺ ሴትዮ personally ሳትሞት ሞታለች። ሁለተኛው፣ እቺ ሴትዮ ከማህበረሰቡ ተገላለች። Socio cultural exclusion ደርሶባታል። ተገላ corner የምትቀመጥ ሴት ነች።
መሀል አልገባችም። አንድ theory አለ በ sociology፣ center and periphery የሚባል። አንዳንዶች መሀል ናቸው፣ አንዳንዶች ዳር ናቸው። የት እንዳላችሁ እናንተ ወስኑ። በኢኮኖሚው፣ በፖለቲካው፣ በባህሉ፣ በአገልግሎቱ፣ በሚዲያው፣ በምኑ፣ በቤቱ፣ በምኑ፣ በ life ኡ የት እንዳላችሁ እናንተ መሀል ነህ ወይስ ዳር ነህ? Periphery or center። በጣም የሚገርማችሁ ሚስዮኖች፣ መጀመሪያ ሚስዮናውያን ወደ ኢትዮጵያ ሲመጡ ያኔ የነበሩ ነገስታት ሲከለክሉ፣ አትገቡም ሲሉ፣ አትገቡም ሲሉ፣ ምክንያቱም ሃይማኖትና መንግስት አንድ ስለነበረ፣ ያኔ የነበረው ሃይማኖትና ነገስታት አንድ ስለነበሩ አታስገቡ ስለሚሏቸው አትገቡም፣ አትገቡም። እነሱ ደግሞ አይሄዱም። ዳር ቁጭ ብሎ ያንኳኳሉ። እንግባ፣ እንግባ፣ እንግባ። ስልችት ሲሏቸው እና አጼ ምኒልክ አስገቡና እንደዚህ አሏቸው፣ ግቡ፣ ግን ከአዲስ አበባ 400 እና 500 ኪሎ ሜትር radius ውጪ ስበኩ። መሃል ነው ወይስ ዳር? መሃል ነው ወይስ ዳር? ዳር ሂዱ አሏቸው። ሰሜን ላይ ሄደው አድዋ፣ ምዕራብ ላይ እነ ወለጋ፣ እነ ጋምቤላ፣ እነ ቦረና ሂዱ፣ እነ ደቡብ ሲዳማ ሂዱ፣ ዳር ዳር ጠረፍ ጠረፍ ላይ ሂዱ፣ መሃሉን እንዳትነኩ አሏቸው። እሺ ያለ ኢየሱስ ዳር ሄደ ኢየሱስ። ዛሬ ይሄ ቤተ ክርስቲያን መሃል ነው ወይስ ዳር ነው ያለው? መሃል ነው ወይስ ዳር? ወንድሜ ልንገርህ፣ እህቴ ልንገርሽ፣ ቅርብ ጊዜ በፖለቲካውም፣ በኢኮኖሚውም፣ በ lifestyle ኡም፣ በሚዲያው መሃል ትገባለህ። ያመነ ዘሎ ቆሞ በእልልታ በጭብጨባ ለጌታ ክብር ይሰጣል። ሬባ ጋላባዲያ ጋር ዳላባዲያ፣ ሃሌሉያ። ከዳር ወደ መሃል በሉ እስቲ ከኔ ጋራ፣ ከዳር ወደ መሃል እስቲ በሉ፣ ከዳር ወደ መሃል። ክብር ስጠውና ተቀመጥ በእልልታ ለጌታ። ሼግራዳባ ሳንዶራ ላባዲያ። ቺ ሴትዮ ዳር ነበረች፣ አትጠጊ የተባለች ነበረች። She was a victim of socio cultural exclusivity። ዳር ነበረች። ከዳር መጣችና ወደ መሃል ገባች። Center and periphery። ይህንን መጽሐፍ ከፈለግ ኦይቨንድ ኤዴ የሚባል Religion and Revolution in Ethiopia የተባለ መጽሐፍ ተጽፏል። Religion and Revolution in Ethiopia። ይሄንን እንዴት ከዳር መጥቶ መሃል ገብቶ ቁጭ እንዳለ። ክብር ለኢየሱስ ይሁንለት። ጴንጤ እንኳን ሀገር ሊመራ ፖሊስነት አይፈለግም ነበር። ለፖሊስነት አይፈለግም፣ አይታመንም ተብሎ፣ አይዋጋም ተብሎ። አሁን ዳር ነን ወይስ መሃል ነን? ደገፍ በልና አሜን በል በደንብ በለ። ዤግራዳባ ሳንዶር አላባዲያ። ጴንጤ የድሃና የገበሬ ሃይማኖት ነበር። የድሃና የገበሬ ሃይማኖት ነበር። ጴንጤ የሚበዛው ገጠርና ድሆች መሃል ነው። ሀብታሞቹ ቱጃሮቹ በሙሉ ሌላ ናቸው። ትላልቁ ሁለት ሃይማኖት ውስጥ ያሉ ናቸው። በጣም it was the religion of the poor and the peasant ይባላል። የገበሬውና የድሃው ሃይማኖት ነበረ ጴንጤ። ኢየሱስ ድሃን ይወስድና ሀብታም ያደርጋል። ካመንክ አሜን በላ። ዜሮን አንስቶ ያባዛዋል ጌታ። ዜባግራዳባሻ። ዛሬ ዛሬ carpet በሌለው መሬት ውስጥ በመቀመጥ አትመን። ዛሬ ጣሪያው ባልተሰራ ቤት ውስጥ በመቀመጥ አታስብ። ሃሌሉያ። Process ውስጥ እያሳለፈ ነው። Carpet ኡን አምጥቶ ያነጥፈዋል ጌታ። Carpet ምንድን ነው ለእርሱ? ወርቅ ላይ ያስኬድሃል ጌታ። ወርቅ ላይ ገና ትራመዳለህ በሰማይ ላይ። ሼባጋራ ላባዲራ ላባሲያ። ደሃን ይወስዳል፣ ሀብታም ያደርጋል። የማያውቅን ይወስዳል፣ አዋቂ ያደርጋል። ደካማን ይወስዳል፣ ብርቱ ያደርጋል። የተበተነውን ይወስዳል፣ ይሰበስባል። የወደቀውን ያነሳል፣ ያነሳል። ሃሌሉያ በል። መጽሐፍ ቅዱስ የነበርኮች ሰዎች ታሪክ ነው። ነበርኩ ይላሉ። መጽሐፍ ቅዱስ ላይ ሁሉም ብትጠይቁ ነበርኩ። አብርሃም ልጅ አልባ ነበርኩ፣ አሁንስ የሀገር አባት ነኝ። ሃሌሉያ ሃሌሉያ። ያዕቆብ አቤት አታላይ ነበርኩ፣ አሁንስ የሕዝብ አባት ነኝ። እስራኤል ብሎ ስሜን ቀየረው። ሃሌሉያ። ዳዊት አቤት ነፍሰ ገዳይ ነበርኩ፣ እንዲህ ነበርኩ፣ አመንዝራ ነበርኩ፣ አሁን ግን ንጉሥ አደረገኝ ጌታ። የነበርኮች ታሪክ ነው። ጴጥሮስ ከሃዲ ነበርኩ፣ አሳ አጥማጅ ነበርኩ፣ አሁን ግን ታላቅ ሐዋርያ ነኝ። ሃሌሉያ። አላዛርንም አትጠይቁት። አላዛር ሞቼ ነበርኩ፣ አሁን ግን በሕዝብ መሃል እቀመጣለሁ። ሃሌሉያ። ነበርኩ ትላለህ አንድ ቀን። ድሃ ነበርኩ፣ ብቸኛ ነበርኩ፣ ልጅ አልባ ነበርኩ፣ ቤት አልባ ነበርኩ፣ ድሃ ነበርኩ። አንድ ቀን ቆመህ ትመሰክራለህ። ይህ ቃል የኔ ነው የሚል አሜን ይበል። ሼካራ ላባዲያ ሃሌሉያ። የነበርኩዎች ታሪክ ነው ይሄ። ነበርኩ ትላለህ አንድ ቀን። ሃሌሉያ። እቺ ሴት ከዳር ወደ መሃል የመጣች ነች። ይቺ ሴት ከዚህ የተነሳ ድሃ የነበረች ነች። ሌላኛው የዚህ ሴት በመንፈሳዊውም ህይወት እንዲህ አይነት ሰው ለአምልኮ ውስጥ አይገባም። She was excluded from worship። ማምለክ አትችልም። ንጹሕ አይደለችም ስለምትባል ማምለክ አትችልም። ክርስቲያንና አምልኮ እንደ ህይወትና እስትንፋስ ነው። ያለ አምልኮ መኖር አንችልም። Church ለዚህ ነው የምንመጣው። በየሳምንቱ church እንመጣለን። መጥተንስ 3 ሰዓት እንቀመጣለን፣ እናመልካለን፣ እንገባለን። ጊዜ ተበላሽ፣ ሰዓቱን የሚያይ ሰው የለም። ፓስተርን አሳጥር የሚለው የለም፣ ምናምን የሚለው ደስ ይለዋል። መጪው ሳምንትም ይመጣል፣ መጪው ሳምንትም ይመጣል። አዲስ ነገር አይነግራችሁም ፓስተር። Next year ም next week ም ስትመጡ ኢየሱስ ጌታ ነው ይላችኋል። መጪው ሳምንት ልብስ ለብሳችሁ church ቶሎ ቶሎ ሰዓት ረፈደ ብላችሁ ትመጣላችሁ። ስትቀመጡ ምንም አዲስ ነገር የለም። ኢየሱስ ጌታ ነው ይላችኋል። አሜን ብለህ ትገባለህ። Last year Christmas church መጥታል። ኢየሱስ ተወለደ ነው። አሁን next Christmas church ለመምጣት የምታስቡ ካላችሁ አሜን በሉ። ምንም ሌላ ዜና የለም። ምንድን ነው የሚላችሁ? ኢየሱስ ተወለደ። በትንሣኤ ቀን ትመጣላችሁ። ኢየሱስ ምንድን ነው ይላችኋል? ተነሳ ይላችኋል። ግን አይሰለችም። የእኔ ልጅ በቀደም አንድ complain ነገረኝ። የእኛ IT አስተማሪ አለ አዲስ ነገር አላስተምር አለ አለ። He's teaching us the same thing in every class and it's boring አለ። Church ግን boring አይደለም። ይሄ ሰውዬ ሌላ ወሬ የለውም። ይሄ ሌላ ዜና የምትጠብቅ ከሆነ የሚፈጥረው ፍልስፍናም የለውም። አንተንም አይሰለችም፣ እሱንም አይሰለችውም። አይገርማችሁ? ለምንድን ነው? መንፈሳዊ ነው። አምልኮ የምትወዱ ደገፍ በሉና ሶስቴ አሜን በሉ። እንደገና እንደገና። ይቺ ሴትዮ ከምትወደው አምልኮ የተገለለች ነች። Psychological problem ነበራት። Physical የአካል ችግር ነበራት። እቺ ሴትዮ የመማር ችግር የላትም። ይሄ ምንድን ነው የሚባለው መሰላችሁ? Stressors of life blockage of the brain ይባላል። Stressors of life ማለት የእኛን life stress የሚያደርጉ ነገሮች አእምሮን ይዘጋሉ። ኢትዮጵያ በጣም የሚያስደንቁ ልጆች አሏት። ወጣት ወንድ፣ ሴቶች ልጆች አሏት። ከአሜሪካን ልጆች አይተናነሱም። የአሜሪካን ልጆች በአመት ከ60 70 ሺህ አዳዲስ ነገሮች ይፈጥራሉ። ቴክኖሎጂው እነሱ እጅ፣ IT ው እነሱ እጅ፣ በረራው እነሱ እጅ፣ ቴሌኮሙኒኬሽኑ እነሱ እጅ፣ ምኑ እነሱ ይፈጥራሉ ልጆቹ። እና ትምህርት ቤቶችን ስከፍት አንድ የ education consultant አመጣውና ኬላ አንግስታድ የምትባል፣ ለምንድን ነው የእኛ ልጆች እንደ አሜሪካን ልጆች ፈጣሪዎች የማይሆኑት ስላት አንድ ነገር ነገረችኝ። የአሜሪካን ልጆች stressors of life የሚባል ጣጣ የላቸውም። ስለ ምግብ አያስቡ፣ ስለ መጠጥ አያስቡ፣ ስለ አልጋ አያስቡ፣ ስለ ቤት ኪራይ አያስቡ፣ በምን መኪና ወደ ትምህርት ቤት ሄዳለሁ፣ ታክሲ አመለጠኝ አያስቡ፣ የእርሳስ ችግር፣ የደብተር ችግር፣ የጤና ችግር አያስቡ፣ የቆንጆ ትምህርት ቤት ችግር፣ እነዚህ ነገሮች ሁሉ ተመልሶላቸዋል። ጣጣው የለም። ጣጣው የለም። ጣጣው stressors of life የሚባሉ life ን stress፣ life ን oppress የሚያደርጉ ነገሮች ስለተነሱ የሚያስቡት ነገር መፍጠር ነው። የኔ ልጆች አሁን ለምደው አቆሙ እንጂ ገና እንዳመጣኋቸው ከአሜሪካ ሁሌ ጥያቄያቸው ጧት ጧት ለምንድን ነው ሰው ጧት ጧት የሚሰለፈው? ከዛ ታክሲ ፍለጋ እላቸዋለሁ። ለምን ታክሲ በታክሲ ይሄዳሉ? ለምን በራሳቸው መኪና አይሄዱም እላቸዋለሁ። ልጆቹ ራባቸው፣ የሚበሉት የሚጠጡት አጡ ስላቸው ለምን ፍሪጅ ከፍተው አይበሉም አሉ። ሩቅ እንዳሉ ገባኝና በጊዜ ይግባቸው ብዬ ተውኩ። አሁን አቆሙት ያንን ጥያቄ። ከዛ እኔ ወደ ጸሎት ቀየርኩት። Every morning ወደ ትምህርት ቤት ይዣቸው በመኪናም ሲሄድ ወይም የሆነ ቦታ ሲሄድ ታክሲ የሚሳፈር ሰው ካለ ቆመን እንጸልያለን። በናዝሬቱ በኢየሱስ ስም የምድሪቱ ጣጣ ይሰበር። ይሄ ለታክሲ የተሰለፈ በሙሉ መኪናውን ይዞ ወደ መስሪያ ቤት ይሂድ። በኢየሱስ ስም ሰፋፊ መንገዶች ይምጡ። ይሄ ህዝብ ከሰልፍ ይረፍ። አሜን አትሉም እንዴ? ይረፍ በጌታ። ይሆናል ደግሞ፣ ይሆናል ደግሞ። ሃሌሉያ። አንድ ቀን ስለ parking ትጨነቃላችሁ እዚህ ግቢ። ሃሌሉያ። መኪናችሁን ትሻማላችሁ። አንድ ቀን፣ አንድ ቀን ፖሊሶች እዚህ መጥተው ያሰማራሉ። እዚህ አቁም፣ እዚህ አቁም፣ እዚህ አቁም፣ እዚህ አቁም። በጣም አንድ የምወደው church አለ አትላንታ ጆርጂያ። ይኸው ከባለቤቴ ጋር እንሄዳለን። ክሬፍሎ ዶላር የሚባል ፓስተር ነው። እዛ church ስንሄድ ያ የከተማው ፖሊስ አዛዥ አዞ ነው። ሰባት ስምንት የለበሰ ፖሊስ ነው ረድፍ የሚያስይዘው። እዚያ ቁሙ፣ እዚያ ቁሙ፣ እዚያ ቁሙ። ህዝቡ በሙሉ መኪናውን ይዞ ስለሚመጣ አንድ ቀን የተሃድሶ parking lot ይጣበባል። በትናንሽ መኪና አይደለም፣ በትላልቅ ዘመናዊ መኪና ይጣበባል። ከአማኝ ካለ ብቻ ጮሆ አሜን ይበል። አማኝ ካለ አሜን ጮሆ ይበል። ሪማ ካላ ባዳና ማሳ እንደራ ላቦሻ። ይቺ ሴት intellectually አእምሮዋ የተዘጋ ነው። ሀገራችን ለዘመናት በጦርነት ደም ስለሚፈስ አእምሯችን ስለ ውጊያና ስለ ጥላቻና ስለ መከፋፈልና ስለ ንቀትና ስለ እልህና ስለ ጀግንነት እንጂ ስለ ሌላ ነገር ማሰብ አይችልም። ደም ይፈሳላ። ደም እየፈሰሰ አእምሮ አይሰራም። ደም እየፈሰሰ አእምሮ ብሩህ መሆን አይችልም። የዚች ሴትዮ ደም መፍሰስ ወገኖቼ ትናንሽ የጤና ችግር ብቻ አይደለም። It has intellectual impact። ይህንን intellectual impact የናዝሬቱ ኢየሱስ ክርስቶስ ብቻ ይሰብረዋል። ባርካቸው ይለኛል። ልባርካችሁ። እጃችሁን አእምሯችሁ ላይ አድርጉ። በኢየሱስ ክርስቶስ ስም የኢትዮጵያውያን አእምሮ የተከፋፈተ ይሁን። በደንብ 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 አሜን በል። በደንብ አሜን በል። የኢትዮጵያ ልጆች አእምሮ ከዚህ ሰዓት ጀምሮ የተከፋፈተ ይሁን፣ የተከፋፈተ ይሁን። ደገፍ በሉና አሜን በሉ። በእውነት ልንገራችሁ፣ ስጸልይ ልክ ይሄ hard copy መጽሐፍ አለ አይደለም? Hard copy መጽሐፍ ላዩ ሲገለጥ ልክ እንደዛ አእምሯችሁ ሲገለጥ አየኝ። ወይ አዳዲስ ሀሳቦች ይመጣሉ። አሁን አዳዲስ ራእዮች ይመጣሉ። ሬማ ካርዳ ላባሴ። የሀገርን እንቆቅልሽ የሚፈታው ሀሳብ ነው። የአገርን ጣጣ የሚፈታው ሀሳብ ነው። ገንዘብ አይደለም፣ ጠመንጃ አይደለም፣ የሰው ብዛት አይደለም፣ ስልጣን አይደለም፣ ምን አይደለም፣ ሀሳብ ነው። ሀሳብ እንቆቅልሽን ይፈታል። እንድናስብ ደግሞ እግዚአብሔር የተከፈተ አእምሮ ሰጥቶናል። መጨረሻ ይቺ ሴት ደም ስለሚፈሳት መውለድ፣ ሀብት ማውረስ አትችልም። Generational problem ነው። Generational problem። ቅድም 100 ዘማሪዎች አዘጋጀን ሲል እልል አልኩ ውስጤ። የሚወልድ church ይብዛ። ሃሌሉያ! የሚወልድ church ይብዛ። ክብር ለእግዚአብሔር ይሆንለት። መሪዎችን የሚወልድ።
እዛ ክፍል ውስጥ መሪዎችን አሰለጥናለሁ ብሎ ሲያሳየኝ ደስ አለኝ። እዚህ ገብቼ ደግሞ 100 ዘማሪ በኦሮምኛ፣ በጉራግኛ፣ በትግርኛ፣ በአማርኛ እንዲፈልቅ፣ ሄይ ሬማ ጋላባዲያ፣ አፍሩ እኮ ነው የተባልነው፣ አይደለም እንዴ? ብዙ ተባዙ ነው የተባልነው። እቺ ሴት ደም ፈሰሳት ማለት ማፍራት አልቻለችም። ትውልድ እንዳይፈራ ያደረገ ነው። ይሄ ነው ችግሩ። መፍትሄውን ልናገርና ልጨርስ። የዚች ሴትዮ ችግር personal ነው፣ መገለል ነው፣ ድህነት ነው፣ መንፈሳዊ ነው፣ ስነ ልቦናዊ ነው፣ አካላዊ ነው፣ አእምሮ ነው፣ ትውልድን ማሸጋገር ነው። በጣም ለብዙ ዘመን የእኛ ሀገር ሰዎች የሚወርሱትም የሚያወርሱትም የላቸው። መጽሐፍ ቅዱስ ደግሞ ብሩካን ያወርሳሉ ይላል። የሚወርሱም የለውም፣ የሚያወርስንም ነገር የለውም። ይሄ ነገር አሁን ይቀየራል። እወርሳለሁ፣ አወርሳለሁ በል እስቲ። በተለይ አወርሳለሁ በል፣ አወርሳለሁ በል፣ ቤቶች አወርሳለሁ በል፣ ጸጋ አወርሳለሁ፣ ራእይ አወርሳለሁ፣ ሀብት አወርሳለሁ፣ አወርሳለሁ በል በደንብ። ሪማ ጋላባዲና ማሻክራዳባሲያ። ሃሌሉያ። እቺ ሴት generational problem፣ እነዚህ ስምንት ችግሮች ነበሯት። መፍትሄውን እንመልከት። ከዚህ ችግር እንዴት ወጣች? ለእናንተም ትምህርት ይሆናችኋል። አንደኛ፣ በጣም ደስ የሚለኝ ቃል እቺ ሴት ስለዚች ሴት ሲናገር እንደዚህ ይላል፣ በልቧ። ከዛ ነው የጀመረው። ሼፓ ካርዲያ ከ account ቷ አይደለም የጀመረው፣ ከ relationship ቷ አይደለም የጀመረው፣ ከዘመድ አይደለም የጀመረው፣ ከጂኦግራፊ አይደለም። አንዳንድ ሰው የኔ ችግር እንደው ይላል፣ አሜሪካን ቢሄድ ይፈታል ይላል። አይፈታም። እዛ በጣም የሚገርማችሁ የዛሬ 3 ሳምንት ዋሽንግተን ዲሲ ነበር። ዋሽንግተን ዲሲ ላይ በጣም ሲያሳፍረኝም ሲያሳዝነኝም የነበረ በጣም ብዙ ኢትዮጵያውያን አየሁ ለማኝ ዋሽንግተን ዲሲ ላይ ስለ ማርያም የሚል፣ መስኮትን አንኳኩቶ መኪናን የሚለምን፣ homeless የሆነ። አንዳንዱ እኮ እዚህ አጎቴ አሜሪካ ነው ብሎ ይፎክራል ወይም ይፎልላል። እግዚአብሔር ይወቅ። በአይኔ ያየኋቸው ሴቶች፣ ወንዶች የሚለምኑ፣ drug addict የሆኑ፣ homeless የሆኑ። ጂኦግራፊን መቀየር፣ ሀገር መቀያየር አይቀይርም፣ አይቀይርም። አንድ ጊዜ አንዱ ምን ይለኛል፣ ፓስተር ቢሮ የመጣና ለእኔ ችግር መፍትሄውን አገኘሁት አለኝ። እዚህ ቢሮ የመጣ ምንድን ነው መፍትሄው አልኩት። አሜሪካ መሄድ ነው አለኝ። እሺ ጥሩ ነው፣ ግን እንዴት ነው ታዲያ የምትሄደው አለኝ አልኩት። አንተ ነህ solution ኑ አለ። ለዚህ ነው ወደ አንተ የመጣሁት። እኔ አንተን ወደዛ አሁን ለመውሰድ አልችልምም አልፈልግምም፣ መነሳሳቱም የለኝም፣ ጌታም አልተናገረኝም። Solution ኑን ካለ አንተው ራስህ አስብበትና አምጣ አልኩት። እሺ አለና ጠፋ። ከአንድ ሁለት ሶስት ሳምንት በኋላ እንደገና ደወለ። ተገኘ አለ። ቆይ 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 ቆይ፣ ተገኘ solution ኑ አለ። ምንድን ነው አልኩት። ቢሮ መጥቼ ያሳይሃለሁ አለኝ። እሺ። ፎቶግራፎች ተነሳ። አንዴ እንዲህ ብሎ፣ አንዴ እንዲህ ብሎ፣ አንዴ እንዲህ ብሎ፣ አንዴ ዛፍ ስር ቁጭ ብሎ፣ አንዴ እንዲህ ብሎ፣ አንዴ ኮቱን አውልቆ ፎቶግራፎች ተነሳና አመጣና ሰጠኝ። እሺ ምንድን ነው የማደርገው? ይሄን ይዘህ ትሄድና አለ ያላገቡ እህቶች ፈልገህ ታሳይልኛለህ አለ። በዚህ ችግሬ ይፈታል አለ። ወንድሜ ህንካ ፎቶግራፍህን። ጂኦግራፊ መቀየር፣ ሰፈር መቀየር፣ ስራ መቀየር፣ church መቀየር፣ ፓስተር መቀየር፣ ይሄን መቀየር solution አያመጣም። እቺ ሴትዮ ምን ብሎ ነው የጀመረው? በልቧ ሬማካል ዳራላባሻ እንካ ተቀበል። በኢየሱስ ክርስቶስ ስም ልብህን ጠንካራ ያደርገው። ልብህን ይቀያይረው ጌታ። ሃሌሉያ ሃሌሉያ። በምኗ ይላል?
በልቧ መጀመሪያ work on the condition of your heart፣ የልብህን condition ቀይረው። አንዳንዱ ልቡ ክፉ ነው፣ አይባረክም። አንዳንዱ ምቀኛ ነው፣ አይባረክም። አንዳንዱ ጨካኝ ነው፣ አይባረክም። አንዳንዱ ልቡ ስውር ነው፣ አይባረክም። እግዚአብሔር ልበ ንጹሐንን፣ ልበ ቅኖችን፣ ልበ የዋሆችን፣ ልበ አማኞችን እነዚህን ሰዎች ነው የሚፈልገው። እግዚአብሔር ልባችሁን ይፈውስላችሁ። እግዚአብሔር ልባችሁ ላይ ይስራላችሁ። እቺ ሴት በልቧ ማለት በውስጧ በጥልቅ በመንፈሷ ላይ ሰራች። እቺ ሴትዮ physically ስታዩዋት ደካማ ነች። Physically ስታዩዋት አቅም የላትም። ልቧ ግን እንደ ብረት ነው። She so strong። ሁለተኛ እንዴት ነው የወጣችው? እቺ ሴትዮ እንደዚህ ይላል፣ በልቧ እድናለው። ሼፓካርዳላራላባሻ hey፣ በምንም አይነት ሁኔታ ሁን፣ በልብህ ግን እድናለሁ በል። ካለሁበት ሁኔታ እድናለሁ፣ ካለሁበት ችግር እድናለሁ፣ ካለሁበት እስራት እድናለሁ። እስቲ ሶስት ጊዜ እድናለሁ በልና ጩህ። እንደገና እንደገና። እቺ ሴትዮ በልቧ፣ hey, people are saying you are going to die፣ ይሄ የሚገልሽ condition ነው። ደም እየፈሰሰው ሰው አይድንም፣ አልቆልሻል። እዛ ዳር ያዢ፣ ጊዜሽን ጠብቂ፣ ቀንሽን ጠብቂ። እሷ ግን no፣ እድናለሁ። ሳፓክራዳባሻ ከሁኔታ በላይ፣ ከ bleeding ኡ በላይ፣ ከሰዎች አስተያየት በላይ እድናለሁ የሚል እምነት ውስጧ ነበረ። ሶስተኛ እድናለው ብላ ብላ አልተቀመጠችም። እድናለው ትል ነበር ይላል። ትናገር ነበር። ምን እንደምትሆን ትናገር ነበር። ክብር ለኢየሱስ ይሁን። ሃሌሉያ። ፓስተር አትናገርም? ይሄ church ምን እንደሚሆን? ቦሌ መሃል ላይ አዲሱ ኤርፖርት እዚህ፣ አሮጌው ኤርፖርት እዚህ፣ ትልቅ መንገድ እዚህ። ይሄ የሰዎች የመዳኛ ፋብሪካ ይሆናል። ይሄ የመንፈስ ቅዱስ ኃይል ቤት ይሆናል። ይሄ የተአምራት ቤት ይሆናል። ይሄ በልቤ ብቻ አልይዘውም፣ እናገረዋለሁ ትል ነበር ይላል። እድናለሁ ትል ነበር። አይናችሁን ጨፍኑ በዚህ ሰዓት። ሪማ ጋርዲያ፣ በልባችሁ ያለውን ነገር በሉት። እሆናለሁ የምትሉትን። ሪማ ጋርዲያ፣ አገልጋይ እሆናለሁ፣ ነቢይ እሆናለሁ፣ ሀብታም እሆናለሁ፣ ታዋቂ እሆናለሁ፣ ተጽዕኖ አምጪ እሆናለሁ፣ ባለብዙ ሀብት እሆናለሁ፣ ባለብዙ ስራ እሆናለሁ፣ ብዙ አገሮችን እንደምሄድ አምናለሁ። ተናገረው በናዝሬቱ በኢየሱስ ስም። የምታምነውን ተናገረው። አመንኩ፣ ተናገርኩ፣ ሆነ። ሃሌሉያ። Hey፣ ከእናንተ አፍ የወጣ ሁሉ ወደ እግዚአብሔር ጆሮ ገብቷል። ክብር ስጡት ለናዝሬቱ ኢየሱስ። ሃሌሉያ። አመንኩ፣ ተናገርኩ፣ ሆነ። ንግግሯ የእምነት ንግግር ነበረ። የእምነትን ንግግር ተናገረች። ከዛ በኋላ ምን ሆነ? ወደ መጨረሻ ልምጣ። ትል ነበር ይልና ሄካርታላባሲያ እናንተ ሃሌሉያ ትል ነበርና ኢየሱስ እንደዚህ ሆኖ ጉባኤውን ያገለግላል። ወደ ህዝቡ ጉባኤውን ያገለግላል። እሷ መታ ከፊት አልመጣችም። ከምኑ ይላል መጽሐፍ ቅዱስ? ኋለኞች ፊተኞች ይሆናሉ ዘንድሮ። ከየት መጣች? ከምን አቅጣጫ? ልንገራችሁ፣ ኋላ ያላችሁ ሰዎች አትፍሩ። በቅርብ ጊዜ ሰፈራችሁ ይቀየራል። ኋላ ሰፈሮች ፊት ትሆናላችሁ። ኋላ ሰልፈኞች ፊት ትሆናላችሁ። ኋላ ዜጎች ፊት ትሆናላችሁ። ሬፓ ካርዳላባሲያ እስቲ ደገፍ በልና ሶስት ጊዜ አሜን በል። ከኋላ የሰው service የተከራያችሁ ፊት ትገባላችሁ። ድሮ ሰፈራችሁ ኋላ የነበረ ፊት ትመጣላችሁ። አገልግሎታችሁ፣ ሀብታችሁ፣ ደረጃችሁ ኋላ የነበረ ፊት ትመጣላችሁ። ይሄ የኔ ነው የሚል ዘሎ ቆሞ በፉጨት በእልልታ በጩኸት ክብር ይስጠው ለጌታ።
በግራ መጣች ይላል አይልም። በቀኝ መጣች ይላል፣ በፊት መጣች ይላል። በየት መጣች? ከኋላ የመጡ አሁን ፊት ይገባሉ። ደብለቅለቅ ያለ ክብር ስጡትና ቁጭ በሉ። ኤይ ሃሌሉያ ሃሌሉያ። ለእግዚአብሔር ክብር እናገራለሁ። ይሄንን ገና ከአሜሪካን ሀገር እንደመጣው ኮሌጅም ለመክፈት ትምህርት ቤትም ለመክፈት የዛሬ አስራ ምናምን ዓመት ነውና ግራ ገብቶኛል። አዲስ ነኝ እና አንድ ትልቅ ኮሌጅ ያለው ሰው አገናኘኝና አንድ ቦታ ቁርስ ከበላን በኋላ እርሱ መኪና ውስጥ ገባውና አንድ ነገር ጠየቅኩት። እኔ ኮሌጅ ለመክፈት እፈልጋለሁ፣ እኔ ተቋሞች መክፈት እፈልጋለሁ፣ ምን ትመክረኛለህ ስለው መሪ ይዞ ነበር። ዞር አለና እንዳታስበው አለ። አትችለው፣ እንዳትሞክረው፣ አይሳካም፣ አይሆንም፣ ገና ከኋላ መጥተህ አለኝ። ያቺን ኋላ የሚለውን ስሰማ አሜን አልኩት። ገና ከኋላ መጥተህ ገባውና ለጌታ ነግሬ ምክሩን ሁሉ ለጌታ ነግሬ እንደዚህ አለኝ ብዬ ትስተኛ እግዚአብሔር ህልም አሳየኝ። በህልም ልክ አሁን መንገዶች ዳር እንደተቀመጡ bench ኦች፣ የማረፊያ bench ኦች እንዳሉ bench ኦቹን አሳየኝ እና እኔ ኋላ መጨረሻ ነበርኩ። ስመጣ ሰዎቹ አንድ በአንድ የሰዎቹን ፊት ያሳየኛል። Bench ላይ ቁጭ ብለው ሳልፋቸው፣ bench ላይ ቁጭ ብለው ሳልፋቸው፣ bench ላይ ሳልፋቸው ከኋላ የመጣው ሰውዬ ተራራ ጫፍ ላይ ሆኜ ራሴን አየሁ። ዛሬ ሌላው ከገበያ ወጥቷል፣ ሌላው ከሀገር ወጥቷል፣ ሌላው ከስራ ወጥቷል። እግዚአብሔር ግን እንደተናገረ ኋለኞች ፊተኞች ይሆናሉ። ዛሬ ኋለኞች ልንገራችሁ፣ ዛሬ በኢኮኖሚ ኋላ ያላችሁ፣ ዛሬ በቤት ኋላ ያላችሁ፣ በሰፈር ኋላ ያላችሁ፣ ዛሬ በዝና ኋላ ያላችሁ ኋለኞች ጨርሱታ፣ ፊተኞች ሶስቱን ቃል አብረን እንላለን። ኋለኞች ሃሌሉያ። ያ ሰው እኔ ነኝ የሚል ዘሎ ይቁም በዚህ ሰዓት። እልልታ ያሰማ፣ ጭብጨባ ያሰማ፣ ፉጨት ያሰማ፣ ጩኸት ያሰማ። ቁጭ በሉ ልጨርስ። እቺ ሴትዮ ይላል በጣም ደስ ነው የሚለው። ከምን መጣች ይላል? ኋላ መጣች ይላል። ከዛም በኋላ በጣም የሚገርመው ከኋላ ይልና ምን ይላል? ቀርባ ይላል። ቅረብ ወደ ጌታ፣ ጸልይ፣ ጹም፣ ቃሉን አንብብ፣ ቅረብ ወደ ጌታ በሉት ጎረቤታችሁ። ቅረብ። ከሰው መቅረብ እኮ ጥሩ ነው ይላሉ ሰዎች። አዎ፣ ግን ወደ ጌታ መቅረብ ነው የሚሻለው። ቅረብ ወደ ጌታ። Have close attachment። ታስብ፣ ታምን፣ ትከተል ነበር። አሁን ግን ቀረበች ወደ ጌታ። ከዛም በኋላ ይላል በጣም ነው ደስ የሚለው የልብሱን፣ በጣም ነው የምወዳት እሷን ቃል፣ የልብሱን የልብስን ጫፍ አይደለም፣ የልብሱን ሼፓካርዳላራ ላባስ hey brand clothes አይደለም። The best brand is the Jesus brand። ኢየሱስ የለበሰው ነው። አንዳንዱ ማይክል ጃክሰን የለበሰውን መልበስ ይፈልጋል። አንዳንዱ ይሄ በቃ እነ ሮናልዶ የለበሱትን መልበስ ይፈልጋል። ኢየሱስ የለበሰውን ልበስ። የእነሱ አያድንም። የኢየሱስ ግን ጫፉ የልብሱን ጫፍ። የሚያድነው ልብስ አይደለም፣ ለባሹን ለባሹን፣ ልብሱ አይደለም፣ ልብሱ አይደለም። ማን ነው የለበሰው ነው። ማን ነው የለበሰው ነው። ቅርብ ጊዜ አንድ ጥቁር ሱፍ፣ ነጭ ከረባት፣ ነጭ ሸሚዝ፣ ቀይ ከረባት ከነ ጫማው ከነምኑ አሜሪካን ዋሽንግተን ዲሲ ሙዚየም ውስጥ አየው። ምንድን ነው ይሄ ብዬ ሳነበው ፕሬዚደንት ሮናልድ ሬገን ለብሰውት አንድ ታዋቂ ንግግር አድርገዋል። ምስራቁና ምዕራቡ the West and the East ተከፋፍለው የነበሩት ፕሬዚደንት ጎርባቾቭ "Tear down those walls" ብለው የተናገሩ ቀን የለበሱት ልብስ ነው። ያ ማንም ሰው የለበሰው ልብስ ሊሆን ይችላል። ያ ልብስ ሙዚየም የገባው ከልብስነቱ አይደለም፣ ከለባሹ ነው። እቺ ሴት የተፈወሰችው ከልብሱ አይደለም፣ ከለባሹ ነው። ለባሹ ማን ነው? ኢየሱስ ነው። ከዛ በኋላ እንደዚህ ይላል፣ ኢየሱስ ልክ ልብሱን ስትነካው ምን አደረገ ይላል? ዘወር ብሎ። Hey፣ አሁን ቅድም ወደዚህ ሲል ፊተኞች እነዚህ ነበሩ። አሁን እንደዚህ ዘወር ሲል ፊተኛው number one። Hey፣ ቅድም she was the last። ሃሌሉያ። አንደኛ የሚያደርግ የኢየሱስ ፊት ነው። የኢየሱስ ፊት በአንተ ላይ ከበራ አንደኛ ነህ በቃ። ከዛ ምን አደረገ ይላል? ዘወር ሲል አንደኛ። ብድግ በሉና ወደ መጨረሻ ልባርካችሁ። እንደዚህ ይላል የእግዚአብሔር ቃል ሲባርክ፣ ፊቱን ይመልስላችሁ፣ ፊቱን ያብራላችሁ። የእግዚአብሔር ፊት አንተ ላይ ከበራ ከዛ በኋላ ሰማይ ምድሩ ነው የሚበራው፣ ሁኔታ ሁሉ ነው የሚበራው። ኢየሱስ ፊቱን ዘወር አድርጎ እንደዚህ አላት፣ ልጄ ሆይ እምነትሽ አድኖሻል። እቺ ልጅ በአንድ ጊዜ ሁለት አይነት ነገር ነው የተቀበለችው። አንደኛ የልጅነት ስልጣን፣ ሁለተኛ የስጋ ፈውስ። በስጋም በመንፈስም ዛሬ ተፈውሰህ ትወጣለህ። She was the last, but now she is number one. ሃሌሉያ። ትንቢት ታምናላችሁ? ከነገ ጀምሮ you are number one። አይ ያመነ የለም፣ ያመነ የለም፣ ያመነ የለም። ፋይልህ ታች ነበረ። አረፍተ ነገር ታች ነበረ። ረድፍህ ታች ነበረ። አገልግሎትህ ታች ነበረ። ስምህ ታች ነበረ። ዛሬ ኢየሱስ ወደ አንተ ዘወር ስላለ ነገ ጠዋት ባለጉዳይ ስትሄድ ፋይልህን ላይ ታገኘዋለህ። ስምህን ላይ ታገኘዋለህ። ጉዳይህን ላይ ታገኘዋለህ። Because of Jesus, the last shall be first. የመጨረሻው አንደኛ ይሆናል። ደብለቅለቅለቅለቅ ያለ ክብር ለናዝሬቱ ኢየሱስ። ሃሌሉያ፣ ሃሌሉያ። ኧረ በደንብ አሜን በልዋ። ኧረ በደንብ አሜን በልዋ። እንደዚህ አለ ይላል፣ ዘወር አለና ልጄ ሆይ እምነትሽ አድኖሻል። ከዛም በኋላ የደም ጉዳይ የለም። ሁለት ነገር በአንድ ጊዜ፣ የስጋም የመንፈስም። አንዳንድ ሰዎች ኢየሱስ መንፈስህን እንጂ ስጋህን አይፈውስም ይላሉ። አንዳንዱ ደግሞ ስለ ፈውስ እንጂ ስለ እንጀራ እንጂ ስለ ልብስ እንጂ ሌላ ነገር አያወራም። እኛ በሁለቱም እናምናለን። ኢየሱስ ነፍስህንም ስጋህንም ያድናል። ኢየሱስ ከመንፈሳዊ ችግር፣ ከዘላለማዊ ሞትም ከጊዜያዊ ችግርም ያወጣል። ኢየሱስ መንፈስህንም ኢኮኖሚህንም ይፈውሳል። ደብለቅለቅ ያለ ክብር ለናዝሬቱ ኢየሱስ። እንካ ተቀበል። ልጄ ሆይ እምነትህ አድኖሻል። ሃሌሉያ። ዛሬ ድኛለሁ የሚል አሜን ይበል። ድነህ ትወጣለህ። ከዚህ በስጋ ድነህ ትወጣለህ። በመንፈስ ድነህ ትወጣለህ። የኢትዮጵያ ችግር በመንፈስም በስጋም ይፈወሳል። ደም መፍሰሱ ይቆማል። እስቲ ለ30 ሰከንድ ክብር ስጡት ለጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በምድሪቱ ላይ ደም መፍሰስ ይቆማል። ምድሪቱን ያደማ ይቆማል። የሚፈሰው ደም ይቆማል። የጦረኞች ነገር ይቆማል። የሚባረረው ይቆማል። ኋለኞች ፊተኞች ይሆናሉ። Give him glory, give him glory, give him glory, give him glory. ሃሌሉያ። የእኛ ምድር፣ የእኛን ሀገር ቅርብ ጊዜ እንደ አሮጌ መኪና አየኋት። ኋላ ኋላ እንዲህ እንዲህ ትል ነበር፣ እያለች እያለች ከፊተኞቹ መደዳ መጥታ ቆመች። ኋለኞች ፊተኞች። ይሄ እንደ ሀገር ብቻ አይደለም፣ በእያንዳንዳችሁ ላይ፣ በዚህም church ላይ፣ በአንቺም ላይ፣ በአንተም ላይ ዛሬ ኢየሱስ ፊቱን ወደ እናንተ አዙሯል።
የአገሪቱ ሚዲያ ይመጣል። የአገሪቱ ሰራዊት ይመጣል። የአገሪቱ ታላላቆች ይመጣሉ። የአገሪቱ ታዋቂ ሰዎች ይመጣሉ። እረ ያመነ አሜን ይበል። ኋለኞች ፊተኞች ይሆናሉ። ያንን የሚያደርገው የእናንተ ትግል፣ የእናንተ ገንዘብ አይደለም። ኢየሱስ ፊቱን ወደ እናንተ ያዞራል። የኢየሱስ ፊት ብርሃን ነው። It is a spotlight። ዓለም በሙሉ ጨለማ ነች። ኢየሱስ አንተ ላይ ፊቱን ካደረገ ዓለም በሙሉ ሊፈልግህ ይመጣል። የኢየሱስ ፊት በእኔ ላይ ነው የሚል ዘሎ ጮሆ አሜን ይበል። የኢየሱስ ፊት በሉ እስቲ በእኔ ላይ ነው። የኢየሱስ ዓይን በእኔ ላይ ነው። ክብር ለእግዚአብሔር ስጡት። ሃሌሉያ። ሮባ ጋላባዲና ማንዴ ሄራ ባጋላባዲና ማሽያ። Father፣ እናከብርሃለን፣ እንወድሃለን፣ እናመልክሃለን። እቺ location የተባረከች ትሁን። ይሄ ጉባኤ የተባረከ ይሁን። ይህንን የእግዚአብሔር ባሪያ አንተ እርዳው። ሲደክም ጉልበቱ ነው። ሃሌሉያ። ከቀኝ ከግራ እጁን ከፍ ከፍ አድርግለት። ይህ ሕዝብ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም። አሜን፣ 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 አሜን። ወዳችኋለሁ።